አይደለም። ተአምራት የመብዛት የማነስ ጉዳይ አይደለም። በእግዚአብሔር በአምላካችን ፊት የመቆም ጉዳይ ነው። ሃሌሉያ። እኔ አለ ኤልያስ፣ እኔ በእግዚአብሔር ፊት እኔ ብሎ እኮ ነው የሚለው። እኔ እኮ ለእግዚአብሔር ነው አይደል? ግን እኔ አለ እናንተ በአክዓብ ፊት ነው የምትቆሙት። እናንተ በኤልዛቤል ፊት ነው የምትቆሙት። እኔ ግን አለ በእግዚአብሔር ፊት የምቆም ነኝ አለ። ሃሌሉያ። በፊቱ የቆምኩለት እግዚአብሔር ከአፌ ቃል በስተቀር አንዳች ነገር እንደማያደርግ አውቃለሁ አለ። በጌታ በኢየሱስ ስም በእግዚአብሔር ፊት ከቆማችሁ ተአምራት ይገጥማችኋል። ሃሌሉያ። እናንተ አምላክ አላችሁ? አዎ አምላክ አለን። የኛ አምላክ ተአምራት ያደርጋል። ይኸው ከፈለግ ትንቢት እንናገራለን። አይ አሁን የትንቢት ጊዜ አይደለም አለና አሁን የተአምራት ጊዜ ነው። ከሰማይ እሳት እንጠራለን። የእናንተ አምላክ እሳት ካመጣ የእናንተ አምላክ አምላክ ይሁን፣ ችግር የለውም አለ። ግን ደግሞ ካላመጣ እኔ እጠራለሁ፣ የኔ አምላክ እሳት ያመጣል አላቸው። ከዛ እነሱም የሰርክ መስዋዕት እስኪደርስ ድረስ ራሳቸውን እየነጩ፣ ራሳቸውን እየቧጨሩ፣ እያደሙ አምላካቸውን ይጠሩት ነበረ። እሱ ግን የለም የለም በሉ እስቲ። ተአምራት አይችልበትም በሉ እስቲ። አጋንንቶች የሚዋረዱበት ዘመን ይሄ ዘመን ነው። በጌታ በኢየሱስ ስም ተአምራት ያገኛቸዋል።
ጠሩ፣ የለም። ኤልያስ ተሳለቀ፣ በአሕዛብ አማልክት ተሳለቁባቸው ተብሎ መጽሐፍ ቅዱሳችን ላይ ተጽፏልና፣ አይ ድንገት ይሄ ተኝቶ ከሆነ ቀስቅሱታል።
ምናልባት ደግሞ ሩቅ መንገድም ሄዶ አሁን ይኸውልህ ይሄ ሩቅ መንገድ የሚሄደውን መንፈስም እንመተዋለን፣ የሚተኛውን መንፈስ እንመተዋለን። ነገር ግን የማይተኛ የማያንቀላፋ አንድ አለ፣ አንድ አለ በሉ እስቲ። ታምራት የሚያደርግ እሱ ብቻ ነው። አይተኛም፣ አያንቀላፋም። ታምራትን ግን ምን ያላል? ያደርጋል። ሃሌሉያ! ኢየሱስ ጌታ ነው።
በቃ ሩቅ መንገድ ሄዶ ከሆነ ምናልባት እስኪ ሞክሩ ጥሩ አለ። አልቻሉም። ሞከሩ፣ ሳይችሉ ሲቀር
አሁን የኛ ተራ ነው። አሁን የኛ ጊዜ መጥቷል። አሁን የኛ ጊዜ መጥቷል።
ከዛ ኤልያስ አሁን የኔ ተራ ነው አለ። እናንተ ሞክራችኋል። ስለዚህ መሰዊያውን እንደገና አድሰዋለሁ አለ። አሁን ታምራት የምንፈልግ ከሆነ ማደስ ያለብን ነገሮች ሁሉ ማደስ አለብን። ከህይወታችን ላይ መራገፍ ያለበት ነገር መራገፍ አለበት። ቅናት፣ ምቀኝነት፣ አድመኝነት፣ ክርክር፣ ጥላቻ፣ ትዕቢት፣ እነዚህ ነገሮች ሁሉ ወደ ታች መውረድ አለባቸው።
የእግዚአብሔር ክብር የዛኔ መገለጥ ይጀምራል። እግዚአብሔር ከትሑታን ጋር ነው ግንኙነቱ። ለትዕቢተኞች መንፈስ የላቸው።
መሰዊያውን አደሰ፣ አስተካከለ። ከዛ በኋላ መስዋዕቱን አቀረበ፣ ውሃ ሞላ ምናምን ካረገ በኋላ
እኔ የማደርገውን ነገር የማደርገው ከእግዚአብሔር ተልኬ መሆኑ ይታወቅ ዘንድ፣ እኔ የእግዚአብሔር ባሪያ በእስራኤልም ደግሞ አምላክ እንዳለ ይታወቅ ዘንድ ከሰማይ እሳት ትውረድ አለ። በጌታ በኢየሱስ ስም ጸልያለሁኝ። እናንተ የእግዚአብሔር ልጆች መሆናችሁ ይታወቅ ዘንድ፣ ምልክት የተደረገባችሁ መሆናችሁ ይታወቅ ዘንድ ከሰማይ እሳት እንድትመጣ ጸልያለሁ። ገለባው እንዲበላ ጸልያለሁ። ተራ ህይወት እንዲወገድ ጸልያለሁ። በአዲስ መንገድ እንድትገለጡ ጸልያለሁ።
ጸለየ። ሲጸልይ ከሰማይ እሳት ወረደ። መስዋዕቱን በላ፣ እንጨቱን በላ፣ ድንጋዩን ላሰ፣ ውሃውን ላሰ። ሃሌሉያ! አሁን አላቸው ምድርን ማጸዳበት ሰዓት ነው። እግዚአብሔር ቅዱስ መሆኑ ይታወቅ ዘንድ፣ ከአክዓብም ከኤልዛቤልም አማልክት የተለየ አምላክ መሆኑ ይታወቅ ዘንድ እግዚአብሔር ጣልቃ ገብቶ
ተአምራትን ሰራ። ጌታ ይመስገን። ሃሌሉያ። የኔ እግዚአብሔር በሉ እስቲ። የተለየ አምላክ መሆኑ ይታወቅ ዘንድ በሉ እስቲ። እግዚአብሔር ተአምራትን በህይወቴ ላይ ያደርጋል በሉ እስቲ። ሃሌሉያ። ኢየሱስ ጌታ ነው።
ሶስተኛ፣ ተአምራት እግዚአብሔር ለማያምኑ ኃይሉን የሚገልጥበት መንገድ ነው። ሐዋርያት ሥራ ምዕራፍ 8 ላይ የእግዚአብሔር revival የተነሳበት፣ 7 ላይ ታውቃላችሁ፣ እስጢፋኖስ ተገደለ። ከዛ ቤተ ክርስቲያን ተበተነች። ከዛ መበተን በኋላ እስጢፋኖስ ወደ ሰማርያ ሄደ። በሰማርያም ወርዶ ክርስቶስን ሰበከላቸው ይላል። ወርዶ ያድናል አያድንም ምናምን ምናምን ብቻ አይደለም። ኢየሱስ እሱ ክርስቶስ እንደሆነ ሲነግራቸው፣ መሲሁ እንደሆነ ሲነግራቸው ከተአምራትና ከድንቅ ጋር ነው የነገራቸው እና ከተማዋ ደስ አላት ይላል። በጣም ከተማዋን የሚያስደንቅ አንድ ሲሞን የሚባል ጠንቋይ ነበር። የጠንቋይ ዘመን አልቆበታል። ዛሬ መትቼዋለሁ ራሱን፣ ወግቼዋለሁ ራሱን፣ ሰብሬዋለሁኝ በኢየሱስ።
አልቋል። በኢትዮጵያ ምድር ላይ የጥንቆላው ዘመን አልቋል። የሟርተኞች ዘመን አልቋል። መሸጋገር እንዳይችል ሽባ አድርጌዋለሁ። በጣም ህዝቡን ሁሉ ያስደነቀ ታላቁ የእግዚአብሔር ኃይል የሚባል ሲሞን ነበር የሚባልለት ሲሞን ነበር። የሚሰራው በጥንቆላ ነው። ነገር ግን ታላቁ የእግዚአብሔር ኃይል ተብሎ ይጠራ ነበር። ይሄኛው ፊልጶስ የሚያደርገውን ተአምራቶች የማያደርግ ነገር ግን ታላቁ የእግዚአብሔር ኃይል እኮ ነው እኮ ይባልለታል። እንደዚህ አይነት ውሸት ከምድራችን ላይ የሚመታበት ጊዜ ነው አሁን። የእግዚአብሔር ኃይል አይባልም ውሸት። ውሸት እንዴት እውነት ሆኗል? በዛ ቦታ ላይ እኮ ሰማርያ ውስጥ እኮ እውነት ሆኗል ማለት ነው አይደለም? ጠንቆላ ነው የሚሰራው እኮ አይደለም የሚሉት እኮ ምነግራችሁ፣ ጠንቆላ እየሰራ ነው አይደለም የሚሉት። ታላቁ የእግዚአብሔር ኃይል አብሮት እንደሚሰራ ነው የሚያምኑት። ብዙዎችንም ያስደንቃቸው ነበር ይላል። እና ይሄ ሰውዬ ግን መጣና እኔ ማመን እፈልጋለሁኝ ብሎ መተባበር ጀመረ። ፊልጶስን ይተባበረው ጀመር ይላል። በጌታ በኢየሱስ ስም አሁን እጸልያለሁ፣ የሟርተኞች ኃይል የተሰበረ ይሆን። ሐዋርያት ሥራ ምዕራፍ 28ም ላይ መጽሐፍ ቅዱሳችን የሚናገረው ያ ነው። እንግዲህ በብዙ ጭንቅ መጽሐፍ ቅዱሳችን ሲናገር አውራቂስ ተነስቶባቸው መርከቡን ሰብሮባቸው ምን ብሎ በጭንቅ በመስብርባሪ መላጥያ የምትባል ደሴት ላይ ደረሱ። እዛች ደሴት ላይ ትልቅ ብርድ ነበረና ተነቃቂ ሰው ስለሆነ ሄደ፣ ጭራሮ አመጣ፣ እሳት አነደደ፣ ህዝቡ እንዲሞቅ እያደረገ እያለ እፍኝት መጣችና ነደፈችው። ልክ ሲነድፈው ህዝቡ ይሄ ሰውዬ በጣም አደገኛ ኃጢአተኛ ሰውዬ ነው ማለት ነው፣ ኃጢአተኛ ነው ማለት ነው። ምክንያቱም ከውሃ እንኳን ቢተርፍ እዚህ ግን ካለው ከእባብ ግን መትረፍ ምን አላለም አሉ አልቻለም። እዛ እሱ እፍኝቱ እንደዚህ አራግፉት። ቀላል በሉት፣ ቀላል ነው፣ ቀላል ነው በሉ፣ አራግፈዋለሁ በሉ። አንዳንድ ሰው እኮ አጋንንት፣ ኧረ እኔንማ የሚያስጨንቀኝ መንፈስ አጋንንት እኮ የኛ በጣም ኃይለኛ ነው፣ እንትን አድርጓል፣ እንትን አድርጓል፣ እንትን አራግፈዋለሁ፣
አራግፈዋለሁ ከህይወታችሁ ላይ፣ አራግፈዋለሁ ከቤታችሁ ላይ፣ አራግፈዋለሁ ከስራችሁ ላይ።
ትልቅ የሚባል ነገር የለም። እግዚአብሔር ብቻ ነው ትልቅ። አራገፋት። ሲያራግፋት አይተው ወዲያውኑ ተገልብጠው በቃ አማልክት ነው በቃ አሉ። ሃሌሉያ። ወዲያውኑ የደሴቲቱ ሰዎች ከዛ ፑፕሊዮስ የሚባል የደሴቲቱ አዛዥ የሆነ ሰው ነበረ። የእሱ አባት ደግሞ በንዳድ ታሞ ነበረ ብሎ መጽሐፍ ቅዱስ ይናገራል። ገባና እሱን ፈወሰው። በዛ ደሴት ላይ ያሉ ሰዎች በሙሉ እየመጡ ተፈወሱና አመኑ ይላል። ተአምራት ሌሎችን ለማዳን ቀላል የሚያደርግልን መንገድ ነው።
በጌታ በኢየሱስ ስም በተአምራት ትገለጣላችሁ። እጃችሁን ትጭናላችሁ፣ ይፈወሳሉ። ታክሲው ስትገቡ አጋንንቶች ይወጣሉ። የሆነ አዛዥ ነው የምትሉት ጋር ስትገቡ እሱም ራሱ ይገለጥበታል። በጌታ በኢየሱስ ስም የአምላክ ክብር ሕይወታችሁን ያግኘው። በእኔ ሕይወት ይሆናል በሉ እስቲ።
ሰዎች ልብሳቸውን ሲነኩ ይቃጠሉ፣ ፊታችሁን ሲያዩ አጋንንቶች ይዋረዱ፣ በሽታ እንደ ሰም ይቅለጥ። ምክንያቱም የእግዚአብሔር ልጆች ናቸው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ታምራት እግዚአብሔርን ለማያምኑ ኃይሉን የሚገልጥበት መንገድ ነው። ክብር ለኢየሱስ ይሁን። አራተኛ ታምራት የእግዚአብሔር ክብር መገለጫ ነው። ክብሩን የሚገልጥበት መንገድ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1፣ ምዕራፍ 2 ከቁጥር 1 ጀምራችሁ ስታነቡ ጌታ ኢየሱስ ክርስቶስ ቃና ዘገሊላ የሚባለው ሰርግ ላይ መጣ። እዛ ሰርግ ላይ ማነው ወይን ጠጁ አለቀ። ከዛ ጌታ ኢየሱስ ክርስቶስ ሌላውን ሁሉ ትቼው ማለት ነው የዛን ጉለታቸውን ሞላው። ወይን ጠጁን ወይንም ውሃውን ወደ ወይን ጠጅ ምን አለው ለወጠው ይልና በዛም ለመጀመሪያ ጊዜ ክብሩን ምን አለ ይላል ገለጠ ይላል። አምስተኛ ተአምራት እግዚአብሔር ለልበ ንጹሐን ራሱን የሚገልጥበት መንገድ ነው። እቺን ነገር በደንብ አድርጋችሁ እንድትይዟት ትፈልጋለሁኝ። ተአምራት ዝም ብሎ ለማንም ሰው የሚገለጥ ነገር አይደለም። ልበ ንጹሐኖች ናቸው ተአምራት የሚገለጥ የሚሆንላቸው። አገልጋይ ሁሉ ዝም ብሎ ተአምራት አይሆንበትም። ተአምራት የሚሆንባቸው ሰዎች ልበ ንጹሐን። መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ምን ይሉታል ይላል። ልበ ንጹሐን በሉ እስቲ ብፁዓን ናቸው በሉ እስቲ እግዚአብሔርን ያዩታል በሉ እስቲ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ማለት እግዚአብሔር ቁጭ ብሎ እንደዚህ ያዩታል ማለት አይደለም። ግን ከነሱ ጋር ሲራመድ
ተአምራትን ሲያደርግ፣ እንቅስቃሴ ሲፈጥር ያያሉ ማለት ነው። እግዚአብሔር በሕይወታችሁ ተአምራት እንዲሰራ የምትፈልጉ ከሆነ ልባችሁን መጠበቅ ያስፈልጋችኋል። ልባችሁን ለሚያቆሽሽ ነገር ራሳችሁን አሳልፋችሁ፣ ለጥላቻ፣ ለቂም፣ ለበቀል ራሳችሁን አሳልፋችሁ አትሽጡ። በሕይወታችሁ እግዚአብሔር ጣልቃ ገብቶ እንዲሰራ ትፈልጋላችሁ። ነገራችሁ እንዲነካላችሁ ትፈልጋላችሁ። ተአምራት አድርግ ጌታ ሆይ ትላላችሁ። ልባችሁን እግዚአብሔር ይመለከታል። እግዚአብሔር ያያል በሉ እስቲ። ስለዚህ ልባችንን በእነዚህ ነገሮች ከሞላን እንዴት እግዚአብሔር ተአምራት በእኛ ዙሪያ ሊያደርግ ይችላል? እግዚአብሔር ለልበ ንጹሐን ነው ተአምራት የሚያደርገው። ኢየሱስ ጌታ ነው። እሺ፣ እልልታና ጭብጨባ ለኢየሱስ።